ባላችሁበት ሁሉ እግዚአብሔር ይባርካችሁ። እስቲ ሁላችሁም እጃችሁን በትእምርተ መስቀል አድርጉና ከኔ ጋራ አማትበን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ሁላችንንም ይባርከን። እንኳን አደረሳችሁ ለነቢያት ጾም፣ ለገና ጾም እንኳን እግዚአብሔር በቸር አደረሳችሁ። የበለጠ እንደውም የጾሙ ጊዜ ነው ሲጀመር ነው እንኳን አደረሰ ማለት፣ ሲፈታም ያው ለጌታችን ልደት ነው፣ የታወቀ ነው። ጾሙ ስለተፈታ ሳይሆን ጌታ ስለተወለደ፣ የዓለም መድኃኒት ስለተወለደ፣ ሰማይና ምድርን የፈጠረው እኛን ለማዳን እዚህ ምድር ስለመጣ በተወለደበት ጊዜም እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ መልካም ገና፣ መልካም የጌታ ልደት ለአምላካችን እያልን ሁልጊዜ እንናገራለን። ጾሙም ሲጀምር እንደዛው ነው። ምክንያቱም ጾም በሚጀምርበት ጊዜ የሰው ልጆች አፍ ሲታሰር፣ ብዙ ጊዜ ጾመ ልጓሙን ፈታል ይባላል። ሲታሰር ሰይጣን ነው የሚታሰረው። የሰው ልጆች ምግብ ቀንሰው ስለ ክርስቶስ ሲሉ መከራ ሲቀበሉ ሰይጣን ነው የሚጨነቀው። ምክንያቱም ክርስቶስ በተሰቀለባት ሌሊት እህል አልቀመሰም፣ በተጠማ ሰዓት ሐሞትና ከርቤ ነው የሰጡት። ይሄ የምታውቁት ነገር ነው። ስለዚህ የሰው ልጅ በሚጾምበት ሰዓት እንደ መላእክት ይሆናል። መላእክት አይበሉም፣ መላእክት አይጠጡም። ምስጋና ነው ምግባቸው፣ እረፍታቸው ምስጋና ነው፣ ምስጋናቸው እረፍታቸው ነው። ምግብ መጠጥም የላቸውም። ስለዚህ የሰው ልጅ በሚጾምበት ጊዜ ነው የመላእክትን ባህሪ የሚይዘው። እግዚአብሔርን ለማመስገን እግዚአብሔርን የበለጠ ለማክበር የሚበቃው በጾም ጊዜ ነው። ስለዚህ የነቢያት ጾም እንግዲህ አሁን ነገ ይጀምራል። ጾማችሁ የማታውቁ ሰዎች መጾም አለባችሁ። ዘንድሮ ረስታችሁትም ድንገት ልትበሉ ያሰባችሁም ሰዎች ካላችሁ ጾሙን ትጠብቃላችሁ። መጽሐፍ ቅዱስ ስለ ጾም በመጀመሪያ የነቢያት ጾም ከሰባቱ አጽዋማት አንዱ ነው። የአዋጅ ጾም የሚባሉት ሰባት አጽዋማት አሉ። ከዛ ሰው ደግሞ በፈቃዱ የሚጾመው ጾም ይኖራል። እንደ ጳጉሜ ወይም ደግሞ ዘመነ ጽጌ ላይ ሰዎች ሊጾሙ ይችላሉ። ይሄ የሚነገር ጾም አይደለም፣ የራስ ነው፣ የግል ነው። ሰባቱ ግን የአዋጅ ናቸው። ከዛ ውስጥ አንዱ የነቢያት ጾም ነው። ነቢያት ጾመዋል። ለምን ጾሙ? ክርስቶስ ሆይ ውረድ፣ መጥተህ አድነን፣ ከድንግል ተወልደህ አድነን እያሉ ሲጾሙት ነበር። እኛ ለምን እንጾማለን? ሁለት አብይ ነገር፣ አንድ ከነቢያት ጋር ወዳጆች ስለሆንን እንተባበራለን። ከነበሩት ነቢያት ጋር ሁሉ እንተባበራለን። አንድ መሆናችን እናሳያለን። ሁለት ክርስቶስ ደግሞ እነሱ ውረድ ተወለድ እንዳሉት በእኛ ልብ ውስጥ ይወለድልናል። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ የነቢያት ጾምን ከሰባቱ አጽዋማት አንዱና ዋናው ነው። ከ12ቱ ደቂቅ ነቢያት ከ16ቱ አንዱ የሆነው ኢዩኤል የተባለው ነቢይ በምዕራፍ 2 ቁጥር 12 ላይ ወሳኝ ቃል ይናገራል። እግዚአብሔር ወደኛ እንዲመለስ ካስፈለገ፣ እንዲመጣልን ከፈለግን፣ ድንቅ ነገር እንዲያደርግልን ከፈለግን፣ የልባችን ሐሳብ እንዲፈጸም ከፈለግን፣ የምትመኙት እንዲሆንላችሁ ከፈለጋችሁ፣ የምትሹት እንዲሳካላችሁ ከፈለጋችሁ በፍጹም ልብ ወደ እግዚአብሔር መመለስ ሲሆን ያም ደግሞ በጾምና በጸሎት በዋይታ ነው። ሶስት ነገር ነው የሚጠቅሰው ነቢዩ ኢዩኤል 2:12 በፍጹም ልባችሁ ተመለሱ ይላል። መመለሻው መንገዱ ሶስት፣ አንድ ጾም፣ ሁለት ጸሎት፣ ሶስት ዋይታ ወይም እንባ፣ አንብዕ፣ ማልቀስ፣ ኃጢአትን እያሰቡ የዓለምን ነገር እያሰቡ አይደለም። አዳምና ሔዋን ከገነት ወጣን ጌታን የመሰለ አምላክ አጣን እያሉ እንዳዘኑ እንጂ ይሄን በላ ነበር ይሄን ጠጣ ነበር እንዳሉ ሳይሆን ነበር። እሱንም ቢሆን እግዚአብሔር አይከለክልም። አስቀድማችሁ መንግስቱን ፈልጉ ሁሉን ይሞላላችኋል ይላልና ነቢዩ ኢዩኤል በፍጹም ልባችሁ በለቅሶ በጸሎት በዋይታ ወደ እኔ ተመለሱ ይላል። ምጽዋትም አንዱ ነገር ነው ከሚሰጠን መስጠት። ይሄንን ነው ጌታችን ኢየሱስ ክርስቶስ በተራራው ካስተማረው ትምህርት ማቴዎስ ወንጌል ምዕራፍ 6 ስትመለከቱ በተለይ ቁጥር 16፣ ቁጥር 17፣ ቁጥር 18 ስለ ጾም ነው የሚናገረው። አንዳንድ ሰዎች ጾም በብሉይ ዘመን ብቻ ነበረ ቀርቷል የሚሉ አሉ። ይሄ የጅብ ከበሮ እንብላው እንብላው የሚል አይነት ድምጽ ያላቸው ሰዎች ዛሬ በተለይ እንደዚህ አይነት ሰዎች በጣም ስለበዙ አስጨናቂ ስምንተኛው ሺህ መሆኑ ራሱ የምናይበት ነው። ክፉዎች የበዙበት፣ የእግዚአብሔርን ስም የሚቀልዱ ዘባቾች፣ ቅዱስ ሐዋርያው እንዳለ ዘባቾች ይሆናሉ ብለዋቸዋል ይላል። በመጨረሻ ዘባቾች የሆኑ ሰዎች አሉ። ፊልጵስዩስ 3:16 እና 17 ላይ እንደዚህ አይነት ሰዎችን ምን አለ? ለገዛ ሆዳቸው የሚታዘዙ አለ። ክብራቸው በነውራቸው አምላካቸው ሆዳቸው ነው ይላል። ከዚህ ይሰውረን እግዚአብሔር። በዚህ ውስጥ ያሉትንም ደግሞ እንዲያድንልን ሁሌ እንጸልያለን። ስለዚህ ኢዩኤል እንደተናገረ ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል 6 በ16 በ17 በ18 ላይ ስትጾሙ እንደ ግብዞች አሁኑ አትጠውልጉ፣ በስውር ላለ አባታችሁ ጹሙ፣ እሱም በስውር ያለ አባታችሁ ይከፍላችኋል እያለ የጾምን አስፈላጊነት ይናገራል። በብሉይም ይጾማል፣ በሕገ ልቡናም የጾሙ አሉ፣ በኦሪት የጾሙ አሉ፣ በአዲስ ኪዳን የጾሙ አሉ። ሁሉ ጾመዋል። እኛም እንጾማለን። ከሰባቱ አጽዋማት ደግሞ አንዱ የነቢያት ጾም ነው። አንድ ነገር እስቲ ያስቡ። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና በዕብራውያን መልእክቱ 11 ላይ ይልቁንም ቁጥር 36፣ 37፣ 38 ላይ ምንድን ነው የሚለው? ስለ አባቶቻችን ስለ እናቶቻችን ዓለም አልተገባቻቸውምና ዓለምን አልፈለጓትም፣ እሷም አትፈልጋቸውም፣ የጥፋት ናት፣ ሊጠፉባትም እነሱ አይፈልጓትም። ስለዚህ ዓለም አልተገባቻቸውምና የበግና የፍየል ቆዳና ሌጦ ለብሰው በምድረ በዳ በዋሻ በፉርኩታ ውስጥ እነሆ ተንከራተቱ አባቶቻችን ይላል። ተመልከቱ፣ ዓለምን ትተው ልብሱን ትተው ድምፀ አራዊት ግርማ ሌሊት ታግሰው ጤዛ ልሰው ድንጋይ ተንተርሰው እነዚህ ናቸው እኮ አካይስት አቃርብት ካሉበት ምድረ በዳ ውስጥ ገብተው ልምላሜ እጽ ከሌለበት ወድቀው ክርስቶስን ያሰቡ እግዚአብሔርን ያሰቡ እንዲህ አይነት አባቶች አሉን ይላል። የእምነታቸውን ፍሬ እየተመለከታችሁም ተከተሏቸው የሚለው ዕብራውያን 13 ቁጥር 6 ቁጥር 7 ላይ ይሄንን ነው። ከዛ ቀጥሎ እንደውም በዛ ላይ ይላል ኢየሱስ ትላንትም ዛሬም ለዘላለም ያው ነው፣ እናንተ በእንግዳ ትምህርት እንዳትወሰዱ ይላል። ጾም በሚሽሩ ጾም አያስፈልግም በሚሉ እንዳትወሰዱ እናንተ ብትሆኑ የሚያመው ሰው ካልሆነ በስተቀረ፣ መድኃኒት የሚወስድ ሰው ካልሆነ በስተቀረ፣ ልትወልድ የቀረበች ሴት ካልሆነች በስተቀረ፣ ወልዳ እያጠባች ካልሆነ በስተቀረ፣ መንገድ የሚሄድ ሰው ካልሆነ በስተቀረ፣ በሽምግልና በእርግና ያለ ሰው ካልሆነ በስተቀረ ሌላው ሰው ግን እንዲጾም ሰባቱን አጽዋማት ትእዛዝ አለ። ስለዚህ አባቶቻችን በምድረ በዳ ተንከራተቱ። እነሱ ይህንን ያህል መከራ ሲቀበሉ፣ በእሳት ሲጣሉ፣ በሰይፍ ሲቆረጡ፣ እንደ ሽንኩርት እነ ቅዱስ ጊዮርጊስ ሲቆረጡ፣ በየዕለቱ እንደነ ቶማስ መርዓስ 22 ዓመት እግሮቹና እጆቹን ቆርጠው እስከሚጨርሱ ድረስ በክርስቶስ ጸና። ክርስቲያኖች እኛስ በዚህ ጾም እንዴት እግዚአብሔርን አናስበው? በልባችን እንዲወለድ አንድ ነገር ደግሞ አስቡ። ቁርሳችሁን ስተው የቁርስ ገንዘብ ለማን ነው ብላችሁ አስቡ። ለምስኪኑ፣ ለድሃው፣ ለመንፈሳዊ፣ ለእግዚአብሔር ቤት የሚውል መሆን ይገባዋል። ጾም ኃይል ነው። ያልጾመ ነቢይ፣ ያልጾመ ሐዋርያ፣ ያልጾመ ቅዱስ የለም። እኛም ቤተ ክርስቲያናችን ይህን ስርዓት ሰርታ ይህንን ጾም እንድናስበው አድርጋናለች። የነቢያት ጾም የተባለው ነቢያት ስለ ክርስቶስ መወለድ የጾሙት፣ ስለ ሕይወታቸው የጾሙት፣ በጊዜው ስለነበረው መከራ የጾሙት ነው። ዛሬም እኛ ይህን ጾም ጾመን ለኢትዮጵያ ሰላም፣ ለአጎራባች ሀገሮቿ ሰላም፣ ለሰው ልጆች ሰላም፣ ለልባችን ሰላም እንድናገኝ ነው። እግዚአብሔር ካልሰጠን ሰላምን ማንም አይሰጠንም። ዝናብ ከላይ ፀሐይ ከላይ እግዚአብሔር ነው ምሕረትን ቸርነትን የሚያደርግና ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደው ኢየሱስ ክርስቶስ፣ በከብቶች በረት የተወለደው ኢየሱስ ክርስቶስ በእኔና በእናንተ ልብም ይወለድልን። እናቱ አትለየን። የመላእክት ጥበቃ ከኛ ጋር ይሁን። መዋዕለ ጾማችንን በቸር ጀምረን በቸር እንድንጨርስ ለብርሃነ ልደቱም ደግሞ ከቁጥር ሳንጎል እንዲያደርሰን የአምላክ ፍቃድ ይሁንልን። አሜን። እግዚአብሔር ባላችሁበት ይባርካችሁ። ሰላም ሁኑልኝ።